አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የየካቲት 6 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። መጪውን የረመዳን ወር የተመለከተ የአሊሞች ኢማሞችና ዱዓቶች የውይይት መድረክ በአዲስ አበባ ተካሄደ። በስልጤ ዞን በጎርፍ ምክንያት ለተፈናቀሉ ወገኖች የተገነቡ የተወሰኑ መኖሪያ ቤቶችን በቀጣይ ሳምንት ለነዋሪዎች ሊያስረክብ መሆኑን ከፍተኛ ምክር ቤቱ ገለጸ። ከዓለም አቀፍ ሙስሊም ሀገራት ፍልስጤማውያንን ከመሬታቸው ለማፈናቀል የሚደረገውን ማንኛውንም ሙከራ እንዲቃወሙ አልአዝሃር ዩኒቨርሲቲ ጥሪ ያቀረበ የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የአሊሞች ኢማሞችና ዱዓቶች የውይይት መድረክ በአዲስ አበባ ተካሄደ። የረመዳንን መምጣት አስመልክቶ ከአሊሞች ኢማሞችና ዱዓቶች ጋር የውይይት መድረክ ያካሄደው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ነው። ዛሬ ሐሙስ የካቲት 6 2017 ዓመተ ልደት በተዘጋጀው መድረክ ላይ የከፍተኛ ምክር ቤቱ ፕሬዝዳንት ሼክ ሱልጣን አማንና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ተገኝተዋል። በመድረኩ ላይ ታላላቅ አሊሞች፣ ኢማሞችና ዱዓቶችም ተሳታፊ መሆን ችለዋል። በዚህ መድረክ ላይ የተናገሩት የከፍተኛ ምክር ቤቱ ፕሬዝዳንት ሼክ ሱልጣን አማን የዘንድሮ 146ኛው ዓመተ ሂጅራ የረመዳን ወር በሀገራችን ሰላም ዙሪያ ሲገጥሙን ከሰነባበቱ የመሬት መንቀጥቀጥና ከውሃ መጥለቅለቅ አይነት አደጋዎች ሰላም ከመሆን አላህ እንዲጠብቀን ዱዓና ተውበት የምናደርግበት ነው ብለዋል። በተለያየ ምክንያት ከቀያቸው የተፈናቀሉ ወገኖችን በዘለቄታዊ መልሶ ለማቋቋም የዕለት ጉርሳቸውንም ማዕድ በማጋራት ተጠቃሚ እንዲሆኑ በማድረግ በሰደቃ በመበርታት ሁሉንም አላህ እንዲያነሳልን በየመስጂዱ ማስተማር ላይ ትኩረት ማድረግ ይኖርብናል ብለዋል። አያይዘውም ከወሩ መግባት አስቀድሞ ባሉት ቀጣይ ቀናት በከተማው ውስጥ ጧሪ ቀባሪ የሌላቸውን አረጋውያንን፣ አቅመ ደካሞችን እንዲሁም ምስኪኖችን በመዘየር የማፍጠሪያና ሌሎች ድጋፎች አስቀድሞ እንዲደርሳቸው ማስተባበር እንደሚገባም ጠቁመዋል። ፕሬዝዳንቱ በመድረኩ ላይ ያነሱት ሌላኛው ጉዳይ በቀጣይ የሚደረገው የመጅሊስ ምርጫ ነው። በዚህ ምርጫ ላይ የአዲስ አበባ ሙስሊም ማህበረሰብ ፍጹም በሆነ ኢስላማዊ ጨዋነትን በመላበስ እንዲሁም የአፈጻጸም መመሪያውን በመከተል ንቁ ተሳታፊ እንዲሆን ጥሪ አቅርበዋል። ከዚህ በተጨማሪም በመድረኩ ላይ በተለያዩ አሊሞች የውይይት ሀሳቦች ቀርበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለሞች ምክር ቤት ሰብሳቢና ሙፍቲ የሆኑት ዶክተር ጄይላን ከድር ሰላምን ከማስጠበቅ አኳያ የዑለሞች ሚና የተመለከተ የውይይት ሀሳብ አንስተው ንግግር አድርገዋል። የኢትዮጵያ ዑለሞች ምክር ቤት የጽህፈት ቤት ኃላፊ የሆኑት ሼክ መሐመድ ዘይን ዘህረዲን የረመዳንን ጾም እንዴት እንቀበል፣ እንዲሁም የኢትዮጵያ ዑለሞች ምክር ቤት ዋና ጸሐፊ ሼክ መሐመድ ሐሚዲን ደግሞ የሀሳብ ግጭቶች አፈታት መንገድ በኢስላም በሚል ርዕስ የውይይት ሀሳብ አቅርበዋል። በቀረቡት ርዕሰ ጉዳዮች ላይ የከፍተኛ ምክር ቤቱ ፕሬዝዳንት እንዲሁም ዋና ጸሐፊው መሪነት ከመድረኩ ተሳታፊዎች ጋር ውይይት ተደርጓል። ለሙሉ ቀን የቆየው መድረክ በመጨረሻ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የዑለማ ምክር ቤት ስራ አስፈጻሚ ሼክ ሙሁዲን ማህሙድ ባሰሙት የአቋም መግለጫ ተቋጭቷል። በስልጤ ዞን በጎርፍ ምክንያት ለተፈናቀሉ ወገኖች የተገነቡ የተወሰኑ መኖሪያ ቤቶችን በቀጣይ ሳምንት ለነዋሪዎች ሊያስረክብ መሆኑን ከፍተኛ ምክር ቤቱ ገለጸ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በማዕከላዊ ኢትዮጵያ ክልል ስልጤ ዞን በጎርፍ ምክንያት ለተፈናቀሉ ወገኖች የተገነቡ የተወሰኑ መኖሪያ ቤቶችን በቀጣይ ሳምንት ለነዋሪዎች ሊያስረክብ መሆኑን በዛሬው ዕለት የገለጸው በፕሬዝዳንቱ በኩል ነው። መኖሪያ ቤት የተገነባላቸው ዜጎች ከ2 ሳምንታት በኋላ የሚጀምረውን የረመዳን ጾም በቤታቸው ገብተው ስብራታቸው ተጠግኖ የኢባዳ ወሩን እንዲያሳልፉ መታቀዱን ተናግረዋል። የምክር ቤቱ ፕሬዝዳንት ሼክ ሱልጣን አማን ይህን የገለጹት ዛሬ ሐሙስ የካቲት 6 2017 ዓመተ ልደት በአዲስ አበባ ከተማ ስቴ ኢዚ ሆቴል የረመዳንን መምጣት አስመልክቶ ከአሊሞች ኢማሞችና ዱዓቶች ጋር በተዘጋጀ የውይይት መድረክ ላይ ነው። በንግግራቸው መኖሪያ ቤቶቹ የተገነቡት ከዞኑ የመንግስት ኃላፊዎች ጋር በመተባበር መሆኑን ጠቁመዋል። የከተማው ከፍተኛ ምክር ቤት በስልጤ ዞን ባለፈው ዓመት ክረምት ወር በተከሰተው የጎርፍ መጥለቅለቅ ምክንያት ከቤት ንብረታቸው የተፈናቀሉ ዜጎችን ወደ ቀድሞ የአኗኗር ዘይቤ ለመመለስ ይረዳል ያለውን መኖሪያ ቤት ለማስገንባት 3 ሚሊዮን 990 ሺህ ብር ድጋፍ ማድረጉን ያሳወቀው ጥቅምት 27 2017 ነበር። በዚህ ወቅት እንደተገለጸው በገንዘብ ድጋፉ ይገነባሉ ተብለው በእቅድ የተያዙ መኖሪያ ቤቶች 14 ናቸው። በዛሬው ዕለት ፕሬዝዳንቱ ሲናገሩ በቀጣይ ሳምንት ለነዋሪዎች የሚያስረክቧቸው ቤቶች ብዛት የተወሰኑ ብለው ከመግለጽ ውጪ ትክክለኛውን ቁጥር አልጠቀሱም። በስልጤ ዞን ጎፍላላ ቀበሌ ቀድሞ የተከሰተው ጎርፍ ወደ አጎራባች ቀበሌዎች በመዛመቱ ከ1000 በላይ አባወራዎችን ያፈናቀለ እንደነበር የዞኑ መንግስት ኮሚኒኬሽን መምሪያ በወቅቱ ባወጣው መረጃ ገልጿል። የጎርፍ አደጋው ቀድሞ ከተከሰተበት ጎፍላላ በተጨማሪ በአሹቴ፣ ባሎ ቀሪሶ፣ ምዕራብ እየቆጩ፣ ምስራቅ እየቆጩና ሰዳጎራ ቀበሌዎችን ያዳረሰ ነበር። በጎርፍ አደጋው ከወደሙ መኖሪያ ቤቶች በተጨማሪ በርካታ የቤት እንስሳት ሞተዋል። ኢትዮጵያውያንን ጨምሮ በስራ ዕድል ተታለው በማይናማር በአስከፊ ሁኔታ ውስጥ የነበሩ በመቶዎች የሚቆጠሩ የውጭ ዜጎች ነፃ መውጣታቸው ተነገረ። ኢትዮጵያውያንን ጨምሮ በስራ ዕድል ተታለው በማይናማር በአስከፊ ሁኔታ ውስጥ የነበሩ 250 የሚቆጠሩ ሰዎች ነፃ መውጣታቸውን የዘገበው ቢቢሲ ነው። እነዚህ ዜጎች በደላሎች የተጭበረበሩ የአውሮፕላን ትኬት ተቆርጦላቸው ሕጋዊ ተጓዥ ሆነው የሄዱ እንደሆነ ተዘግቧል። ዘገባው ጨምሮ እንዳለው እነዚህን ታጋቾች የታይላንድ ጦር እንደተቀበላቸው ተነግሯል። የግለሰቦቹ ነፃ መውጣት ዜና የተሰማው ባለፈው ሳምንት የታይላንድ ጠቅላይ ሚኒስትር ፔቶንግታር ሺናዋትራ ከቻይናው ፕሬዝዳንት ዢ ጂንፒንግ ጋር ተገናኝተው በታይ የማይናማር ድንበር ላይ የተንሰራፋውን የማጭበርበር ማዕከላትን ለመዝጋት ቃል ከገቡ በኋላ ነው። የታይላንድ መንግስት ከማይናማር የድንበር አካባቢ የኃይልና የነዳጅ አቅርቦትን ማቋረጡን በመግለጽ የባንክና የቪዛ ሕጎችን በማጠናከርም ወንጀሉን ለመከላከል እየሰራው ነው ብሏል። በተጨማሪም አጭበርባሪ ኦፕሬተሮች የታይላንድ ሰራተኞችንና ገንዘብን ለማዘዋወር እንደ መሸጋገሪያ ሀገር እንዳይጠቀሙ ለማድረግ የተጠናከረ ስራ እየሰራ እንደሆነ አሳውቋል። በታይላንድ የሚገኙ አንዳንድ ተቃዋሚ የፓርላማ አባላት ላለፉት 2 ዓመታት እንዲህ አይነት እርምጃ እንዲወሰድ ግፊት ሲያደርጉ ቆይተዋል። በአሳሳች የስራ ዕድል ተታለው አሁን ተለቀዋል የተባሉት 221 ወንዶችና 39 ሴቶች ናቸው። እነዚህ ሰዎች ከኢትዮጵያ፣ ኬንያ፣ ፊሊፒንስ፣ ማሌዥያ፣ ፓኪስታን፣ ቻይና፣ ኢንዶኔዥያ፣ ታይዋን፣ ኔፓል፣ ኡጋንዳ፣ ላኦስ፣ ብሩንዲ፣ ብራዚል፣ ባንግላዴሽ፣ ናይጄሪያ፣ ታንዛኒያ፣ ስሪላንካ፣ ህንድ፣ ጋና እና ከካምቦዲያ የሄዱ መሆናቸው ተገልጿል። ከዚህ ውስጥ የኢትዮጵያውያኑ ቁጥር ምን ያክል እንደሆነ የተገለጸ ነገር የለም። ይህ ዘገባ እስከተጠናቀረበት ሰዓት ድረስ የውጭ ጉዳይ ሚኒስቴር የሰጠው ማብራሪያ የለም። ውድ ተመልካቾች፣ እየተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። መጪውን የረመዳን ወር የተመለከተ የአሊሞች ኢማሞችና ዱዓቶች የውይይት መድረክ በአዲስ አበባ ተካሄደ። በዚህ መድረክ ላይ ምዕመናን በረመዳን ወር ለአቅመ ደካሞች የሚደረገው የማፍጠሪያ ድጋፍ አስቀድሞ እንዲሰጥ ጥሪ ቀርቧል። ከቆይታ በኋላ ሙስሊም ሀገራት ፍልስጤማውያንን ከመሬታቸው ለማፈናቀል የሚደረገውን ማንኛውንም ሙከራ እንዲቃወሙ አልአዝሃር ዩኒቨርሲቲ ጥሪ አቀረበ። ዝርዝሩን ይዘን እንመለሳለን። ይጠብቁን። የሐማስ ልዑካን የተኩስ አቁም ስምምነቱ በሚጸናበት ሁኔታ ላይ ለመነጋገር ካይሮ ገቡ። የፍልስጤሙ ሐማስ ልዑካን ግብጽ ካይሮ የደረሱት የተኩስ አቁም ስምምነቱን አፈጻጸም ላይ ለመነጋገር ነው ሲል ያስታወቀው ቡድኑ ነው። እንደ ዘገባዎች ከሆነ የቡድኑ ልዑካን ካይሮ የገቡት ረቡዕ ነው። ሐማስ ይነጋገርበታል የተባለው የተኩስ አቁም ስምምነት ተግባራዊ መደረግ የጀመረ ቢሆንም የእስራኤል ባለስልጣናት ስምምነቱን እየጣሱ ነው በሚል ቅሬታ እያቀረበበት የሚገኝ ነው። በዚህም ጥሰቱ የማይቆም ከሆነ በሳምንቱ መጨረሻ የሚለቃቸው ምርኮኞች እንደማያስረክብ ገልጾ ነበር። ይህ ድርጊት የተኩስ አቁሙን ሊቀለብስ ይችላል የሚል ስጋቱን የገለጸው ቡድኑ አደራዳሪዎች ይህ እንዳይሆን እስራኤል ላይ ጫና እንዲፈጥሩ ጠይቋል። በዋነኝነት የተኩስ አቁሙን የሚያደራድሩት ሀገራት ግብጽና ኳታር መሆናቸው የሚታወቅ ነው። ለግብጽ የደህንነት መስሪያ ቤት ቅርብ ነው የሚባለው አልቃህራ ኒውስ እንደዘገበው የሁለቱ ሀገራት አደራዳሪዎች ስምምነቱ እንዳይቀለበስ እየሰሩ ይገኛሉ። የተኩስ አቁም ስምምነቱ ከተደረገ 3 ሳምንታት ያለፈ ሲሆን በእነዚህ ቀናትም የእስራኤል ጥቃት ሙሉ ለሙሉ አለመቆሙን የፍልስጤሙ ጤና ሚኒስቴር ዳይሬክተር ሙኒር አልቡርሽ ማክሰኞ ዕለት ተናግረዋል።
የእስራኤል ወታደሮች ለመጨረሻ ጊዜ በሰነዘሩት ጥቃት አንድ የ44 ዓመት ጎልማሳ ሲገደል በደቡባዊው ራፋ ከተማ ደግሞ ሌላ አንድ ሰው ቆስሏል። አልጀዚራን ጨምሮ የመካከለኛውን ምስራቅ ጉዳዮች የሚዘግቡ መገናኛ ብዙሃን የእስራኤል ጦር አዲስ ጥቃት የመክፈት እቅድ ላይ እየተወያየ መሆኑን ዘግበዋል። ይሁን እንጂ በሐማስ ቁጥጥር ስር የሚገኙ ምርኮኞች ጉዳይ ይህንን እንዳያደርጉ እንዲያመነቱ አድርጓቸዋል ተብሏል። ዓለም አቀፉ የቀይ መስቀል ኮሚቴ ረቡዕ ባወጣው መግለጫ በስምምነቱ ላይ የሚደረግ ማንኛውም ለውጥ ንጹሐንን ወደ ቀደመ የ16 ወራት መከራና ተስፋ መቁረጥ ውስጥ ሊመልሳቸው ይችላል ሲል አስጠንቅቋል። ዘግየት ብለው በወጡ ዘገባዎች ካይሮ ያቀናው ልዑኩ ከግብፅና ኳታር ባለስልጣናት ጋር ከተወያዩ በኋላ በተኩስ አቁም ስምምነት መሰረት በቀጣይ ምርኮኞቹን ለመልቀቅ ውሳኔ ማሳለፉን አናዶሎ ኤጀንሲ ዘግቧል። ሙስሊም ሀገራት ፍልስጤማውያንን ከመሬታቸው ለማፈናቀል የሚደረገውን ማንኛውንም ሙከራ እንዲቃወሙ አልአዝሃር ዩኒቨርሲቲ ጥሪ አቀረበ። አህመድ አብዱራህማን ዝርዝር አለው።
ሙስሊም ሀገራት ፍልስጤማውያንን ከመሬታቸው ለማፈናቀል የሚደረገውን ማንኛውንም ሙከራ እንዲቃወሙ አልአዝሃር ዩኒቨርሲቲ ጥሪ አቀረበ። ስመጥሩ የግብፅ ዩኒቨርሲቲ አልአዝሃር ሙስሊም ሀገራት ፍልስጤማውያንን ከመሬታቸው ለማፈናቀል የሚደረገውን ማንኛውንም ሙከራ እንዲቃወሙ ጥሪ ያቀረበው አዲስ ባወጣው መግለጫ ነው። ዩኒቨርሲቲው መላው ዓለም የፍልስጤማውያን መብት እንዲከበር ከጎናቸው እንዲቆም እንዲሁም ቁድስን ዋና ከተማ ያደረገ የራሳቸው ሀገር እንዲመሰርቱ ሊደግፋቸው ይገባል ብሏል። የአልአዝሃር ዩኒቨርሲቲ ጥሪ የመጣው የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛ ነዋሪዎችን በጎረቤት ሀገራት በማስፈር ስፍራውን የመውረስ እቅድ እየተደጋገመ ባለበት ወቅት ነው። ፕሬዝዳንቱ ባለፉት 2 ሳምንታት ሲናገሩት የቆዩትን ሐሳብ በዋይት ሀውስ ጋብዘው ለሰፈራው ከታጩት ሀገራት መካከል ለጆርዳኑ ንጉሥ አብደላህም ደግሞታል። እቅዱን የተቃወመው ዩኒቨርሲቲው ማንም ቢሆን የፍልስጤም ሕዝብ የማይጨበጡ ምክረ ሐሳቦችን እንዲቀበል ግፊት የማድረግ ወይም የማስገደድ መብት የለውም ብሏል። በመላው ዓለም የሚገኙ የሃይማኖት መምህራን ፍልስጤማውያንን ለመከላከል ድምፅ እንዲያሰሙም ጠይቋል። ከመምህራኑ በተጨማሪም የሃይማኖት ተቋማት ተቆርቋሪነት እንዲያሳዩም ተጠይቀዋል። መግለጫው አያይዞም ዓለም አቀፉ ማህበረሰብ ለተጨቆኑና ለግፉዓን ድጋፍ አለመስጠቱ በሁሉም አቅጣጫ ወደ አለመረጋጋት የሚገፋና ምድርን የጉልበታም መፈንጫ የሚያደርግ ነው ሲል ጉዳዩ ችላ መባል ያለበት አለመሆኑንም አስጠንቅቋል። የዩኒቨርሲቲው መግለጫ ግብፅም በተመሳሳይ ተቃውሞዋን እንድታሰማ ጠይቋል። በዶናልድ ትራምፕ የቀረበው የጋዛን መሬት የመውረስ እቅድ በይፋ ከተነገረበት ጊዜ አንስቶ በተለያዩ ሙስሊምና አረብ ሀገራት ተቃውሞ እየቀረበበት የሚገኝ ነው። ፕሬዚዳንቱ ይህን እቅድ የገለጹት ቢያንስ 48,200 ፍልስጤማውያንን የቀጠፈውን የእስራኤልን ጥቃት ያስቆመ የተኩስ አቁም ስምምነት ተግባራዊ በተደረገበት በዚህ ወቅት ነው። የሙስሊሙ ዓለም ከፍልስጤማውያን ጎን እንዲቆም ጥሪ ያቀረበው አልአዝሃር ዩኒቨርሲቲ መቀመጫውን ካይሮ በማድረግ በሙስሊሙ ዓለም የሃይማኖት ትምህርት ማዕከል በመሆን የሚታወቅ ነው።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።